መጽሐፉ በአይነቱና በዝግጅቱ ከዚህ ቀደም ያልነበረ፣ ለወደፊቱ የብዙ ተመራማሪዎችን ቀልብ ይስባል ተብሎ ግምት የተሰጠው፣ በኦሃዮ ዩኒቨርሲቲ ፕሬስ ለህትመት የበቃ Modernist Art in Ethiopia የተባለ ድርሳን ነው። የድርሳኑን ዝግጅት ከመነሻውም ያውቁ የነበሩና ዳሰሳም ያደረጉበት ምስክርነታቸውን ሲሰጡ እንደሰማነው፣ እስካሁን ስንወቀስበት ለከረምንበት የኢትዮጵያ የባህል ታሪክ ጎዶሎነት የአቅሙን ያህል ሙላት የሚሰጥ ነው። ኢትዮጵያ እስካሁን በዘለቀው ታሪኳ በዝንጋታ የተወቻቸውን የስነ ጥበብና የኪነ ጥበብ ጉዞ፣ ያለፈችበትንም የተጠራቀመ ኑባሬ ከዓለም አቀፍ ሁኔታ ጋር አስተባብሮ ሊያስቃኝ ሙከራ የሚያደርግ ድርሳን ነው። የመጽሐፉ አሰናጅ የእይታ ጥበብ ጥናት አድራጊዋ ኤልሳቤጥ ወልደ ጊዮርጊስም የሚሉት ይህንኑ ነው።
እንግዲህ ታሪክ ብዙ አይነት አመለካከት አለው። ከባህል ልትመጭበት ትችላለሽ፣ ከፖለቲካ history፣ ከ social history፣ ከየአቅጣጫው ሊመጣ ይችላል። ይሄ በልዩ መልክ የአፍሪካ የታሪክ ጥናቶች ሲገመገሙ ማለት፣ በልዩ መልክ ማለት እኔ ስዕልን ወስጄ or የኪነ ጥበብ ላይ ኪነ ጥበብን ስራዎች ወስጄ ከአጠቃላይ political፣ intellectual ታሪክ፣ socio economic ታሪክ ጋር አያይዤ እንግዲህ ሲወስድ በኢትዮጵያ ብቻ ሳይሆን really በአፍሪካ ጥናት ውስጥ የመጀመሪያው ነው ብዬ ገምታለሁ። ለዚህ ነው New African History Series የሚሉት። እና ታሪክ፣ በተለይ የአፍሪካ ታሪክ ከተለያየ አቅጣጫ ካልታየ የሚመጡት ችግሮች አሁን እነኚህ ነገሮች ሁሉ ያላካተቱ ስለሆኑ ነው በሚል ግምት ፕሬሱ ያወጣው የተለየ series ነው።
ወትሮንም ቢሆን አይናፋርነትና ትህትና የሚጫነው ስነ ጥበብና ኪነ ጥበብ ብዙ ስብከት የሚሻ ዘርፍ የመሆኑን ያህል ያለፈበትን ታሪክ ጥቂት በጥቂት እያሉ በጆርናል ከሚያሳትሙለት ጸሐፍት በስተቀር የዚህን ያህል ተጠቃሎ የቀረበበትን አጋጣሚ አላገኘውም። የኤልሳቤጥ ወልደ ጊዮርጊስ ስራ የሆነውና ለኢትዮጵያ ታሪክ አዲስ እይታ ተንጸባርቆበታል የተባለው Modernist Art in Ethiopia ትላንት በአለ የስነ ጥበብና የዲዛይን ትምህርት ቤት የትውውቅ ፕሮግራም ተሰናድቶለት ነበር። ስለ ጉዳዩ ቅርብ የሆኑ ተመራማሪዎች አስተያየቶቻቸውን የሰነዘሩበት ስነ ስርዓት ተከናውኗል።
ስነ ጥበብ ማለት የማጌጥ የጌጥ ስራ ጉዳይ አለመሆኑንና የበቀለበት ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮች ነጸብራቅ እና የእሱ ውስብስብ ጉዳይ እንደሆነ holistic የሆነ አቀራረብ የያዘ ወጥ የመጀመሪያ መጽሐፍ በመሆኑ ነው። ሌላው ትልቁ የዚህ መጽሐፍ ፋይዳ የስነ ጥበብ ጉዳይ፣ የትዕይንታዊ ጥበብ ጉዳይ ነባር ባህላችን ስላልሆነ በተገቢው መጠን መስፋፋትም መታመንም አላገኘም። እዚያው ሙያው አካባቢ ነው የሚሽከረከር ያለው። ብዙ interpretation ይፈልጋል፣ ብዙ ማዳረስ ይፈልጋል፣ ብዙ ማሳመን፣ ብዙ ማሳየት፣ ማስተማር ይፈልጋል። በዚህ የተነሳ discursive የሆነ platform ይፈለጋል። ለዚህ discursive platform መከፈት ይሄ መጽሐፍ ትልቅ ትልቅ አስተዋጽኦ እንደሚያደርግ በጣም ነው ማምነው።
መጽሐፉ ዘመናዊ ኪነ ጥበብና ስነ ጥበብ ምንድን ነው የሚለውን አከራካሪ ሀሳብ አንስቶ የጸሐፊዋን ማጠቃለያ ያትታል። ከአድዋ ድል ማግስት ወዲህ ያለውን ታሪክ እንደ መነሻ ወስዶ እስከ ስነ ጥበብ ትምህርት ቤት ምስረታ ያለውን የኢትዮጵያ ታሪክ በአንድነት ይፈትሻል። የዘመኑ የስነ ጥበብ ሁኔታ ከወቅቱ የባህል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ ጉዳዮች ጋር አገናዝቦ ስዕሉን ለመተው ይሞክራል።
በተደጋጋሚ የምንሰማው የ modernization፣ አሁን ደግሞ የ developmentalism ሀሳብ እንጂ ይህንን ያቀፈውን ዋናውን ፍልስፍና የ modernity ወይም የዘመናዊነት ታሪክ በሀገራችን ምሁራኖች ሲተነተን የምናየው በጥቂቱ ነው። ይህ የሚሆነው የቀጥታ የቅኝ ግዛት ታሪክ ስላልነበረን ይሆናል። ኢትዮጵያ ግን በተዘዋዋሪ መንገድ indirect colonial rule በሚሉት ምክንያት ከቅኝ ግዛት ተላቃ አታውቅም በሚል እሞግታለሁ።
የኢትዮጵያ ዘመናዊና ዘመናዊነት ጉዞ ከተለመደው የታሪክ አተራረክ ስልት አንጻር በአንጻር በዚሁ መጽሐፍ ተብራርቷል። የዘመናዊው ስነ ጥበብ ፍልስፍና አቀንቃኞች የሆኑት እነ ገብረ ክርስቶስ ደስታ፣ እስክንድር ቦጎሲያን ሰፊ ቦታ ያገኙበት ይህ የምርምር መጽሐፍ የሴት ጠቢባንን ታሪክ በማካተቱ በእጅጉ ተወድሶበታል። ጸሐፊዋ እንደሚሉት መጽሐፉ ከዚህ በኋላ ጉዳዩን ለመመርመር ለሚቃጡ እንደ መንደርደሪያ ሆኖ ያገለግላቸዋል። Modernist Art in Ethiopia መጽሐፍ ጊዜው ፈቅዶለት በኢትዮጵያ የመጽሐፍት መደብሮች እንደ ልብ እስከሚገኝ ድረስ በአማዞን የኦንላይን ሽያጭ ዝርዝር ውስጥ ብቻ ታገኙታላችሁ።